ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው በአስቸኳይ ጊዜ አዋጅ ወቅት በመላው አገሪቱ 11607 ግለሰቦች በቁጥጥር ስር መዋላቸውን ቦርዱ አስታወቀ። የዞን 9 የኢንተርኔት አምደኛ በፍቃዱ ኃይሉ ትላንት ማለዳ በድጋሚ ታሰረ። 5000 ቤቶችን ለመምህራን በዕጣ በኪራይ ለማስተላለፍ ዝግጅት እየተደረገ ነው ተባለ። አቶ በቀለ ገርባን ጨምሮ በሽብር ወንጀል የተከሰሱ የኦፌኮ ፓርቲ ታሳሪዎች አምስቱ በቀጠሮ ቀን ሳይቀርቡ ቀሩ። የጸጥታው ምክር ቤት በኤርትራ ላይ ጥሎት የነበረውን የጦር መሳሪያ ማዕቀብ አራዘመና ፌስቡክ ትራምፕ እንዲያሸንፉ አግዟል የተባለውን ሐሜት አስተባበለ። የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ በተለያዩ የአገሪቱ ክፍሎች ተከስቶ በነበረው ሁከትና ብጥብጥ 11607 ግለሰቦች በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ገልጿል። ቦርዱ ተጠርጥረው በቁጥጥር ስር የዋሉትን ግለሰቦች የሚገኙበትን ማዕከላትና የታሰሩበትን ምክንያት በዛሬው ዕለት ይፋ አድርጓል። በዚህም መሰረት ተጠርጣሪዎቹ በቁጥጥር ስር ውለው የሚገኙባቸው ማዕከላት አንደኛ በአዋሽ ማዕከል ከፊንፊኔ ዙሪያ፣ ከሰሜን ሸዋ፣ ከምስራቅ ሸዋ ዞኖች ወንድ 1172፣ ሴት 2፣ ድምር 1174። ሁለተኛ በጦላይ ማዕከል ከቄለም ወለጋ፣ ከአርሲ፣ ከምዕራብ አርሲ፣ ከምስራቅ ሸዋ ዞኖች ወንድ 4193፣ ሴት 136፣ ድምር 4329። ሶስተኛ በዝዋይ አላጌ ማዕከል ከጉጂ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ ከጉጂ ዞኖች ወንድ 2957፣ ሴት 91፣ ድምር 3048። አራት በዲላና ይርጋለም ከጌዲዮ አካባቢ ወንድ 2104፣ ሴት 10፣ ድምር 2114። አምስት በባህር ዳር ማዕከል ከሰሜን ጎንደር፣ ከደቡብ ጎንደር፣ ከምስራቅ ጎጃም፣ ከአዊ ዞኖች ወንድ 441፣ ሴት 91፣ ድምር 532። ስድስተኛ በአዲስ አበባ ማዕከል ከአዲስ አበባ የተያዙ ወንድ 393፣ ሴት 17፣ ድምር 410። ግለሰቦቹ የታሰሩባቸው ዋና ዋና ምክንያቶች ሁከት በመፍጠር፣ ሁከት በማስነሳት፣ ሽብር በመንዛትና አለመረጋጋት በመፍጠር፣ የግለሰቦችን ቤት፣ ህዝባዊና መንግስታዊ አገልግሎት ሰጪ ተቋማትን በማቃጠል፣ ኢንቨስትመንትን በማውደም፣ የመንግስት የህዝብንና የግለሰቦችን ንብረት በመዝረፍና በማቃጠል፣ ማህበራዊ አገልግሎቶች እንዲቋረጡ በማድረግ፣ መንገድ በመዝጋትና ተሽከርካሪዎችን በማውደም፣ በቦምብና በጦር መሳሪያዎች በጸጥታ ኃይሎች ላይ ጥቃት በማድረስና በመግደል ተጠርጥረው መሆኑንም ቦርዱ አመልክቷል። ብሔራዊ ሰንደቅ ዓላማን በመቅደድና በማቃጠል፣ የአሸባሪ ድርጅቶችን ሰንደቅ ዓላማ በማውለብለብ፣ የአሸባሪ ኃይሎችን የሽብር ቅስቀሳ መልእክቶችን በማሰራጨት፣ ህገወጥ የጦር መሳሪያ በመነገድና በማዘዋወር፣ ለጸረ ሰላም ድርጊት እንዲውል በማድረግ፣ አጥፊዎችን በመደበቅና በመተባበርና ነውጡን በግንባር ቀደምትነት በመምራት ተጠርጥረው በቁጥጥር ስር የዋሉ እንዳሉም ቦርዱ አስታውቋል። ታሳሪዎች ከላይ በተገለጹት ማዕከላት የሚገኙ ሲሆን የስም ዝርዝራቸው በየክልሉ መስተዳድር አማካኝነት ለዞኖችና ለወረዳዎች ተልኮ የሚለጠፍ መሆኑን ነው ቦርዱ ያስታወቀው። የዘገባው ምንጭ ኤፍቢሲ ነው። የዞን 9 የኢንተርኔት አምደኛ በፍቃዱ ኃይሉ ትላንት ማለዳ በድጋሚ ታስሯል። በሽብር ወንጀል ከሌሎች የኢንተርኔት አምደኞች ጋር ታስሮ የነበረውና በ20 ሺህ ብር ዋስ ተፈቶ ጉዳዩን በውጪ ሲከታተል የቆየው የኢንተርኔት አምደኛው በፍቃዱ ኃይሉ ትላንት ማለዳ ሲቪል በለበሱ ሰዎች ልዩ ስሙ ፈረንሳይ ከተባለው መኖሪያ ቤቱ በኮማንድ ፖስት እንደሚፈለግ ተነግሮት መታሰሩ ታውቋል። አሁን በየካ ክፍለ ከተማ ፖሊስ እንደሚገኝ ጣቢያው አረጋግጦልናል ሲል ቪኦኤ ትላንት ማምሻውን ዘግቧል። የዛሬ ዓመት ከእስር የተለቀቀው የዞን 9 የኢንተርኔት የጡመራ መድረክ አምደኛና የውይይት መጽሔት አዘጋጅ በፍቃዱ ኃይሉ ትላንት በድጋሚ መታሰሩን ሌላዋ የኢንተርኔት አምደኛ ወይዘሪት ሶሊያና ሽመልስ ለአሜሪካ ድምፅ ገልጻለች። የመታሰሩ ምክንያት ምን እንደሆነ እስካሁን በግልጽ አለመታወቁን የገለጸችው ወይዘሪት ሶሊያና ከቤት የተወሰደው ግን የአስቸኳይ ጊዜ አዋጁን ለማስፈጸም በተቋቋመው ኮማንድ ፖስት ትፈለጋለህ በሚል እንደሆነ መረጃ እንዳላት ትናገራለች። በፍቃዱ ኃይሉ በአዲስ አበባ በተለምዶ ፈረንሳይ እየተባለ በሚጠራው ቦታ በሚገኘው የቤተሰቦቹ መኖሪያ ቤት የሚኖር ሲሆን አቅራቢያው ወደ ነበረው ፖሊስ ጣቢያ ተወስዶ ማቆያ ክፍል ለሰዓታት እንደቆየና እዚያ በነበረበት ወቅት ከቤተሰቦቹ ጋር እየተነጋገረ እንደነበረና እስከዛ ድረስ ምንም አይነት ጥያቄ እንዳልቀረበለት ወይዘሪት ሶሊያና ገልጻለች። ወይዘሪት ሶሊያና ምንጮቿን ዋቢ አድርጋ ለአሜሪካ ድምፅ እንደተናገረችው በፍቃዱ ትላንት ማምሻውን በተደረገለት አጠር ያለ የምርመራ መጠይቅ ስሙ ለተጠቀሰለት ብዙሃን መገናኛ ቃለ ምልልስ ሰጥተሃል የሚል ክስ በቃል እንደቀረበለት ነው። የአሜሪካ ድምፅ ያነጋገራቸው የበፍቃዱ የቅርብ ወዳጆችም በተመሳሳይ ለምን ቃለ ምልልስ ሰጥተ በሚል እንደተጠየቀ ጠቁመዋል። ነገር ግን ወይዘሪት ሶሊያና እንደምትለው እስካሁን በአስቸኳይ ጊዜ አዋጁ ላይ በክልከላ ከተቀመጡት ውስጥ በግልጽ ይህን ጥሰሃል ተብሎ የተነገረው ነገር እንደሌለ ነው። በፍቃዱ ኃይሉ ዞን 9 በተባለው የኢንተርኔት የጡመራ መድረክ ላይ በኢንተርኔት አምደኝነቱ ይታወቃል። በሚያዝያ ወር በ2007 እርሱና አምስት የኢንተርኔት አምደኞች ባሉበት ሌላዋ የኢንተርኔት አምደኛ ወይዘሪት ሶሊያና ሽመልስ በሌለችበት እንዲሁም ሶስት ጋዜጠኞችን ጨምሮ በሽብር ወንጀል ተከሰው ሲከራከሩ ከቆዩ በኋላ በመጀመሪያ አምስቱ ክሳቸው ተቋርጦ ከእስር ሲለቀቁ ጥቂት ቆይቶ ደግሞ ሶስቱንና ወይዘሪት ሶሊያና በሌለችበት ፍርድ ቤት በነፃ አሰናብቷቸው እንደነበረ ይታወሳል። በፍቃዱ ኃይሉን ግን አመጽ በጽሁፍ በማነሳሳት ክስ እንዲከላከል ተበይኖበት በልደታ ፍርድ ቤት 19ኛ ወንጀል ችሎት የ20 ሺህ ብር ዋስትና አስይዞ ከእስር እንዲፈታ ከሀገር እንዳይወጣ እገዳ ጥሎበት ነበር። በተጨማሪም በነፃ ከተሰናበቱት ሌሎች አራት አምደኞች አቤል ዋበላ፣ ናትናኤል ፈለቀ፣ አጥናፍ ብርሃንና ሶሊያና ሽመልስ በሌለችበት አቃቤ ሕግ ይግባኝ ስለጠየቀባቸው ማክሰኞ ህዳር 6 2009 ለአምስተኛ ጊዜ ለብይን ጠቅላይ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። በፍቃዱ ኃይሉ ትላንት ስለታሰረበት ሁኔታ ከቤተሰቦቹ መረጃ ለማግኘት ጥረት አድርገን በፍቃዱ የታሰረው ለብዙሃን መገናኛ ቃለምልልስ ሰጥተሃል በሚል መሆኑን መስማታቸውን ገልጸው መረጃ ለመስጠት ፍቃደኛ አልሆኑም። ጠበቃ እንዳለው ጠይቀን በአስቸኳይ ጊዜ አዋጁ መሰረት ጠበቃ ማቆም ስለማይፈቀድ ለጊዜው ጠበቃ የለውም ስትል ወይዘሪት ሶሊያና ሽመልስ ገልጻልናለች። ታሰረበት የተባለው የላምበረት አካባቢ የካ ክፍለ ከተማ ፖሊስ ጣቢያ ስልክ ደውለን ስልኩን ያነሱት መሰረት የተባሉ ሴት በፍቃዱ ኃይሉ ተጫኔ ትላንት የካ ክፍለ ከተማ ፖሊስ ጣቢያ መታሰሩንና የታሰረበትን ዝርዝር በተመለከተ ግን በአካል ቀርበን መርማሪውን ካልጠየቅን የሚነግሩን መረጃ እንደሌለ ገልጸዋል። በፍቃዱ ኃይሉ ከእስር ከተፈታ በኋላ ውይይት የተሰኘ መጽሔት ከጓደኞቹ ጋር በማዘጋጀት በማሳተም ላይ ይገኝ ነበር። በፍቃዱ ከባልደረቦቹ የዞን 9 የድረገጽ አምደኞች ጋር በጋራ ከተለያዩ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ሽልማቶችን አግኝቷል። Childrens of Their Parents፣ የወላጆቻቸው ልጆች በሚል ርዕስ በጻፈው ልቦለድ መጽሐፍም በግሉ ከ4 ዓመታት በፊት የአፍሪካ የሥነ ጽሑፍ ሽልማት ውድድር ተወዳድሮ ሶስተኛ በመውጣቱ ተሸላሚ እንደነበረ ይታወሳል ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። መምህራንን በዕጣ የጋራ መኖሪያ ቤት ተጠቃሚ ለማድረግ ዝግጅት መጠናቀቁን የአዲስ አበባ ቤቶች ልማት ኤጀንሲ አስታውቋል። የጋራ መኖሪያ ቤቶች አቅምን ባገናዘበ መጠነኛ ኪራይ ለመምህራኑ እንደሚተላለፉም ተገልጿል። የኤጀንሲው ዋና ስራ አስኪያጅ አቶ ሽመልስ ታምራት እንደተናገሩት በ5000 ቤቶች ላይ ዕጣ ማውጣት የሚያስችል የቅድመ ዝግጅት ስራ ተጠናቋል። ቤቶቹ ከስቱዲዮ እስከ ባለ ሁለት መኝታ ስፋት ያላቸው ሲሆኑ የዕጣ አወጣጡም የመምህራኑን የአገልግሎት ዘመንና የቤተሰብ ብዛት ያገናዘበ እንደሚሆን ገልጸዋል። የመኖሪያ ቤት ያላቸው መምህራን በዕጣው እንደማይካተቱም ነው የተናገሩት። በዕጣው የሚካተቱት መምህራንን በተመለከተ ከአዲስ አበባ ትምህርት ቢሮ ጋር በመሆን አስፈላጊ መረጃዎችን እስከ ወረዳ በመውረድ የማጣራት ስራም ተሰርቷል። የተጣራው መረጃ በተዘጋጁ ቅጾች እየተሞላ ከወረዳ ወደ ክፍለ ከተማ ማዕከል ድረስ የሚመጣበት አሰራርም ተዘርግቷል ብለዋል። የዕጣ አወጣጡን ከአድሎ የጸዳ ለማድረግ ዘመናዊ ሶፍትዌር እየተዘጋጀ እንደሆነም ጠቁመዋል። የአዲስ አበባ ትምህርት ቢሮ የሕዝብ ግንኙነት ኃላፊ አቶ አበበ ቸርነት በበኩላቸው ቤቶቹ በምን መልኩና በስንት ይከራዩ የሚለውን ለመወሰን የመምህራንን የደሞዝ ስኬል መሰረት በማድረግ እየተሰራ መሆኑን ገልጸዋል። የአዲስ አበባ መምህራን ማህበር መምህራንን የቤት ባለቤት ለማድረግ የሚያስፈልጉ አብዛኛዎቹ ስራዎች መጠናቀቃቸው መንግስት ለሙያው የሰጠውን ትኩረት በተግባር የሚያሳይ ነው ብለዋል። የማህበሩ ፕሬዝደንት መምህር ዮሐንስ ባንቴ የተመቻቸው ይህ ሁኔታ መምህሩ ለኑሮ ከማሰብ ወጥቶ ሙሉ ጊዜውን ለስራው እንዲሰጥ በማድረግ የትምህርት ጥራትን ማስጠበቅ ያስችላል ብለዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
አቃቤ ሕግ እነ አቶ በቀለ ገርባን ጨምሮ በሽብር ወንጀል ከከሰሳቸው 22 የኦሮሞ ፌዴራሊስት ኮንግረስ አመራር አባላትና ደጋፊዎች መካከል አምስቱ ትላንት ፍርድ ቤት ሳይቀርቡ ቀርተዋል። ተጠርጣሪዎቹ ወደ ፍርድ ቤት ተገደው የመጡና ከፍተኛ ድብደባ እንደተፈጸመባቸው ተናግረዋል። ፍርድ ቤቱ ተከሳሾቹ ተሟልተው እንዲቀርቡ ትዕዛዝ ሰጥቶ ተለዋጭ ቀጠሮ ቆርጧል። ነሐሴ 5 ቀን 2008 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት 19ኛው ወንጀል ችሎት በሰጠው ብይንና ቀጠሮ መሰረት የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራር አባላት አቶ ጎርሜሳ አያኖ፣ አቶ ደጀኔ ጣፋ፣ አቶ አዲሱ ቡላላና አቶ በቀለ ገርባን ጨምሮ ሌሎች ተከሳሾች ፍርድ ቤት የቀረቡት የአቃቤ ሕግን ምስክሮችን ለመስማት ነበር ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤቱ በኤርትራና ሶማሊያ ላይ ጥሎት የነበረውን የጦር መሳሪያ ማዕቀብ አራዝሟል። ምክር ቤቱ ትናንት ባካሄደው ስብሰባ የጦር መሳሪያ ማዕቀብ የቆይታ ጊዜን ያራዘመው አሁንም ከአልቃይዳ ጋር ግንኙነት ያለው አሸባሪ ቡድን አልሻባብ ለደህንነት ስጋት ሆኖ መቀጠሉን በመግለጽ ነው። ምክር ቤቱ የተባበሩት መንግስታት ድርጅት የሶማሊያና ኤርትራ ተቆጣጣሪ ቡድን የስራ ጊዜንም በአንድ ዓመት አራዝሟል። የኤርትራ መንግስት በተለይም ስለያዛቸው ጅቡታውያን የጦር እስረኞች ለተቆጣጣሪ ቡድኑ መረጃ እንዲሰጥና ቡድኑ እንዲገባ እንዲፈቅድ አሳስቧል። የውሳኔ ሐሳቡ በ10 የድጋፍ ድምፅና በ5 ተአቅቦ ነው ያለፈው። ውሳኔው ከተላለፈ በኋላ የምክር ቤቱ አባል አገራት ለውሳኔው ያላቸውን ድጋፍ ገልጸዋል። የውሳኔ ሐሳቡን ያረቀቀችው ብሪታንያ ተወካይ የጦር መሳሪያ ማዕቀቡ መራዘም አልሻባብ የሚያገኘውን ድጋፍ የሚቆርጥና የሶማሊያን የተፈጥሮ ሀብት የሚጠብቅ ነው ብለዋል። በተለይ ኤርትራን በተመለከተ በዚያች ሀገር የተለወጠ ነገር ባለመኖሩ መሻሻሎች አሉ የሚለውን አገራቸው እንደማትቀበል አስታውቀዋል። የአስመራ መንግስት ተባባሪ ባለመሆኑ ዓለም አቀፉ ማህበረሰብ በጉዳዩ ላይ እጁ መታሰሩንም አመልክተዋል። ዩናይትድ ስቴትስ በበኩሏ አለመተባበር በአገሪቱ ላይ የተጣለውን ማዕቀብ እንዲነሳ አያስችልም ብላለች። ታህሳስ ወር 2009 ዓ.ም ላይ የጸጥታው ምክር ቤት ኤርትራ ለአፍሪካ ቀንድ ሰላም ጠንቅ የሆነውን አልሸባብን በገንዘብና በቁሳቁስ እንደምትደግፍ በማስረጃ በማረጋገጡ በአገሪቱ ላይ የጦር መሳሪያ ግዢ፣ በተመረጡ የመንግስት ባለስልጣናት ላይ የጉዞ ገደብና ሀብታቸውን እንዳያንቀሳቅሱ ማዕቀብ መጣሉ ይታወሳል። እንዲሁም በአውሮፓውያኑ 2009 ላይ አገሪቱ ከጎረቤቷ ጅቡቲ ጋር ጦርነት በመግባት በኃይል ከያዘችው ግዛት ለቃ ለመውጣት ፍቃደኛ አለመሆኗ ማዕቀቡ እንዲጣልባት አድርጓል። በመጨረሻም ዶናልድ ትራምፕ በአሜሪካ ምርጫ እንዲያሸንፉ ፌስቡክ አግዟል እየተባለ የሚወራውን ወሬ የፌስቡክ መስራች ማርክ ዙከርበርግ አስተባብሏል። ማርክ ዙከርበርግ በካሊፎርኒያ በተካሄደ የቴክኖሎጂ ኮንፈረንስ ላይ ፌስቡክ አሁን እየተወራ ላለው ወሬ ኃላፊነቱን አይወስድም ሲል ተናግሯል። በፌስቡክ ላይ ስለ ተመራጩ ፕሬዝደንት ዶናልድ ትራምፕ የተሰራጨው የሐሰት ዜና በምርጫው ላይ ተጽዕኖ አድርጓል ተብሎ የተናፈሰው ወሬ በእጅጉ የተሳሳተ ነው የሚል አስተያየቱንም ሰጥቷል። በዚህ ነገር ካመናችሁ የዶናልድ ትራምፕ ደጋፊዎች በምርጫው ወቅት በፌስቡክ ለመላክ የሞከሩትን መልእክት በጥልቀት አላያችሁትም ማለት ነው ሲልም ተናግሯል። መረጃዎች እንደሚያመለክቱት በፌስቡክ platform ላይ የፕሬዝደንቱ ምርጫ በማስመልከት ከእውነት የራቁ ተከታታይ ዘገባዎች ሲለቀቁ ነበር። ይህ ደግሞ ተመራጩ ፕሬዝደንት እንዲያሸንፉ ከፍተኛ ድጋፍ አድርጓል ነው የተባለው። በአሁኑ ጊዜ ተጠቃሚዎቹ እየጨመሩ የመጡት ፌስቡክ በተለይ በአሜሪካውያን ዘንድ ቀዳሚው የዜና ምንጭ እየሆነ መምጣቱ ነው የሚነገረው። ፌስቡክ ቀደም ባለ ጊዜ የጸረ ትራምፕ ቅስቀሳን አድርጓል ተብሎም ሲተች መቆየቱ ይታወሳል። በኋላ ላይም የበርካቶች timeline ላይ የሚወጡት መረጃዎች ውሸት መሆናቸው ከተረጋገጠ በኋላ ኩባንያው ከወቀሳው ነፃ እንደወጣ ተነግሯል። የሚለቀቁ ነገሮችን ማጣራትና ሚዛናዊ ማድረግ በሚል ዙሪያ ለዙከርበርግ ለቀረበለት ጥያቄ በሰጠው ምላሽ ጉዳዩ ይህ ሕዝብ የሚፈልገውን ማዳመጥ ነው ብሏል። የኔ ግብ ሰዎች የሚያውቁትን ነገር የማካፈል አቅም እንዲኖራቸው ማድረግ ነው። በዚህ መልኩም ለሁሉም ክፍትና ወደ አንድ የሆነ ዓለምን ለመፍጠር ያስችለናል ሲልም ተናግሯል። ይህንን ለማድረግ አሁን ማሻሻልና መስራት ያለብን የቤት ስራዎች አሉብን ሲልም አስታውቋል። ማርክ ዙከርበርግ አያይዞም ተመራጩ ፕሬዝደንት ዶናልድ ትራምፕ የዓለም አቀፍ ጤና አጠባበቅን ለማሻሻልና ከዓለም ጋር ግንኙነት በመፍጠር ላይ የያዙት ግብ ከዓለም መንግስታት ጋር ለመተባበር አያስችልም ሲል ተችቷል። የዘገባው ምንጭ ቢቢሲ ነው። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።